የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የመንፈቅ ዓመት እረፍት ከመውጣታችሁ በፊት በሀገራዊ ጉዳዮች ላይ ጥያቄ ለማንሳትና በእነዚያም ጥያቄዎች ላይ የመንግስትን ምልከታ ማብራራት እንድችል እድል ስለሰጣችሁኝ እኔም አመሰግናለሁ። ጥያቄዎቹን አንድ በአንድ ሳይሆን ሰብሰብ አድርጌ እንደየመልካቸው ለመመለስ እሞክራለሁ። የመጀመሪያው ጥያቄ ከውጭ የገቡ ፓርቲዎችን በሚመለከት እና የሚስተዋሉ ችግሮች፣ አንዳንድ ክልል ላይ ያለ ግጭት እንዴት እየታየ እንዳለ እና መፍትሄው ምን እንደሚመስል ለተነሳው ጥያቄ፣ በመጀመሪያ ለዚሁ ፓርላማ የመጀመሪያ ንግግሬን ሳደርግ ዴሞክራሲያዊ ስርዓት ኢትዮጵያ ውስጥ ለመገንባት፣ ስርዓቱን ለመፍጠር፣ ለማሳደግ ዋነኛው pillar መንግስት ስለሆነ፣ መንግስት አርቆ አስተዋይና ሆደ ሰፊ መሆን ካልቻለ ዴሞክራሲን መገንባት ያስቸግራል የሚል የመጀመሪያ ንግግሬን ታስታውሳላችሁ። ይህ ማለት ሀገራችን የዴሞክራሲያዊ ስርዓት ውልደት ምጥ ማሳጠር ብቻ ሳይሆን ተንከባክባ ማሳደግ የምትፈልግ ከሆነ እድገቱ የሚረጋገጠው ዋነኛውን ጨዋታ የሚጫወተው መንግስት ሆደ ሰፊ በመሆን እንደ አንድ ጀማሪ ዴሞክራሲ ሊያጋጥሙ የሚችሉ ችግሮችን ከኃይል በመለስ በንግግር ለመፍታት የሚያደርገው ጥረት ወሳኝ በመሆኑ ነው። ይህን የመጀመሪያውን ንግግር ሁላችንም ማስታወስ ይኖርብናል። ሁለተኛው፣ በተደረገው ጥሪ መሰረት ባለፉት 15፣ 20፣ 30፣ ጥቂቶች ደግሞ ከ45 ዓመት በላይ በኢትዮጵያ ምድር ውስጥ የፖለቲካ እንቅስቃሴ ማድረግ የማይችሉ ኃይሎች ካሉበት ዓለም 20 የሚጠጉ ፓርቲዎች የታጠቁም ያልታጠቁም ወደ ሀገር ተመልሰዋል። ይህ ትልቅ ድል ነው ለዚህ ፓርላማ። ምህረት በማወጁ፣ ይቅር በማለቱ፣ አሸባሪ የተባሉ ፓርቲዎችን ያንን አዋጅ በመቀየሩ በውጭ ሀገር ተበትነው የነበሩ ፓርቲዎች አንዳንዶቹ ወጣት ሆነው ወጥተው የሸመገሉ፣ ሀገራቸው መመለስ የማይችሉ ሰዎች እንዲመለሱ መሆኑን እንደ ትልቅ ድል ማየት ያስፈልጋል። ያኛውን ድል ዘንግተን ያን ድል ተከትሎ የመጡ ችግሮች ላይ የምናተኩር ከሆነ የተሟላ ግንዛቤ አንይዝም። መግባታቸው በራሱ ድል ነው። አንድም ፓርቲ ውጭ ሀገር ሆኖ የሚቃወመን የለም። አንድም ሚዲያ ውጭ ሀገር ሆኖ የሚቃወመን የለም። ሁሉም ሰው መምጣት ችሏል። ይህን ያስገኘው ለውጡ ነው፣ ሪፎርም ነው። ይሄ እንደ ትልቅ ድል እኛም ዓለምም እንገነዘባለን። ኢትዮጵያውያን እንደ በባህሪያችን በጣም አጭር አጭር ስለሆነ memory ያችን ድሎችን፣ መልካም ነገሮችን እየዘነጋን አዳዲስ demand የማንሳት ባህል ያለን ቢሆንም ይህ በራሱ እንደ ትልቅ ድል መወሰድ ያለበት ይመስለኛል። ሁለተኛው ከዚህ ጋር የሚያያዘው የቀረበው የሰላም ጥሪ የሰላም መርህን የተከተለ ነው። ሌላ ምንም መርህ የለውም። መንግስት 20 ከሚጠጉ ፓርቲዎች ጋር በተለያየ ሀገር በተለያየ ቦታ ድርድር ሲያደርግ የመደራደሪያ መርሁ አንድ ነው። ከአንድ ፓርቲ ጋር የሚደራደርበትን መርህ ከሌላ ፓርቲ ጋር የሚቀይር ከሆነ መንግስት መሆን አይችልም። መንግስትን መንግስት የሚያደርገው ከየትኛውም ኃይል ጋር በተናጠል በሚያደርጋቸው ድርድሮች እና ንግግሮች መርህን መተከል አድርጎ መነጋገር የሚችል ሲሆን፣ principle based የሆነ discussion ማድረግ ሲችል ነው። ስለዚህ ለሁሉም ተቃዋሚ ፓርቲዎች የቀረበላቸው የሰላም ጥሪ እናንተ የምታውቁት በመጀመሪያው ንግግር፣ በኋላም በእኔና በአቶ ብርሃኑ አስመስዬ እዚሁ ምክር ቤት የገለጽኩት ውጊያ አያስፈልገንም፣ በሰላማዊ መንገድ እንታገል፣ እኔም ገድዬ እናንተም ገላችሁ የሚለው ፋሽን ጊዜው አልፎበታል። 50 ዓመት ሙሉ ተቷኩሰናል። የዛሬ 50 ዓመት የነበረው የመሬት ጥያቄ፣ የማንነት ጥያቄ ዛሬም አለ። በበቂ ደረጃ ጥያቄ መመለስ ሳንችል ስንዋጋ መቀጠል የለብንም። ጥያቄዎቻችን ምላሽ እንዲያገኙ አፈሙዛችንን ወደ መሬት ማድረግ አለብን። መሳሪያዎቻችን ድምጻቸው መሰማት የለበትም። ነገር ግን ብዕሮቻችን፣ ጭንቅላቶቻችን ሰርተው በሀሳብ ብቻ ኢትዮጵያ ውስጥ ሊፈጠር የሚገባውን ዴሞክራሲ እንፍጠር የሚል ነው ድርድሩም ንግግሩም። ከዚህ ውጭ ንግግር የለም ማለት ነው። አንዳንድ ሰዎች ጥያቄ ያነሳሉ። ፊርማው የታለ፣ ድርድሩ የታለ፣ ንግግሩ የታለ ይላሉ። ከመጡ ፓርቲዎች አብዛኛዎቹ ኢትዮጵያ ውስጥ የሚገነባውን የዲሞክራሲያዊ ስርዓት ለመገንባት ደፋ ቀና እያሉ ነው። አቅማቸው በፈቀደ መጠን በከፍተኛ ኃላፊነት ስሜት እየሰሩ ነው። ያውም ችግር እያለባቸው፣ የቢሮ ችግር፣ የትራንስፖርት ችግር፣ የገንዘብ ችግር እያለም ቢሆን ዴሞክራሲውን መገንባት ወሳኝ ነው ብለው የሚሰሩ ኃይሎች አሉ። ያን የማያደርጉ ጉራማይሌ የፖለቲካ ስልት የሚከተሉም አሉ። አንድ እግራቸውን አዲስ አበባ አስቀምጠው አንድ እግራቸውን ውጭ አስቀምጠው በሁለቱም መንገድ መጫወት የሚያስቡ ኃይሎች አሉ። ለነሱ ትናንትናም ዛሬም የምነግራቸው ይህ ፋሽን ለድል አያበቃም። ማንም ማንን ወቅቶ ነው የበላይነት ወይም ኃላፊነት ወይም ስልጣን መያዝ የሚችለው? መዋጋት ለሁላችንም እኩል የተሰጠን ብቃት ነው። አንዳንዶች የሚችሉት ሌሎቻችን የማንችለው ጉዳይ አይደለም። ምክንያቱም ዘመናችን በሙሉ ስንዋጋ ስለኖር የተለየ ብቃት ስላለኝ ተዋግቼ አሸንፋለሁ ሳይሆን የተለያየ ብቃት ስላለኝ በሀሳብ አሸንፌ እመረጣለሁ ነው መሆን ያለበት። ይህ የጉራማይሌ approach ዲሞክራሲ ወደ ኋላ ይመልሳል። ትናንት ስንፈራ የነበረውን ጸረ ዲሞክራሲያዊ ልምምድ መልሶ ያመጣል። መቆም አለበት፣ መቆም አለበት። እነሱ ብቻ ደግሞ ሳይሆኑ ከችግሩ ማትረፍ የሚያስቡ ኃይሎችም አሉ። የሆነ ቦታ ችግር እየፈጠሩ ከችግር ትርፍ የሚያስቡ ኃይሎችም በተቻለ መጠን ችግር ለማባባስና ችግር ለመንዛት ከፍተኛ ሙከራ ያደርጋሉ። እነዚህ ሁሉ ኃይሎች ለዓመታት የጮሁት የጠየቁት የዲሞክራሲ ስርዓት መገንባት ጉዳይ ወደ ኋላ እንዲመለስ የሚያደርጉ ስለሆነ ቆም ብሎ ማሰብ ያስፈልጋል። ሌላው የምክር ቤት እንዲያስበው የምፈልገው ጉዳይ አሁን የፖለቲካ ምህዳሩ ሰፍቷል። የፖለቲካ ምህዳሩ ሰፍቷል ማለት ረዥም ርቀት መሮጥ የማይችሉ ፓርቲዎችና ግለሰቦች ትንፋሽ ያጥራቸዋል ማለት ነው። የፖለቲካ ምህዳር ሲጠብ ቀላል ነው። ጋዜጠኛ አስረህብኛል፣ እንትና አባል አስረህብኛል፣ እንዳልጽፍ አድርገኸኛል ብለህ የፖለቲካ issue አድርገህ ትከራከራለህ። ሀሳብ ባይኖርህም በመንግስት ጥፋት በመንግስት ድርጊት ላይ base አድርገህ ተቃዋሚ መሆን ትችላለህ። አሁን አይቻልም። አንድም ጋዜጠኛ ያልታሰረባት ሀገር ናት ኢትዮጵያ። በዚህ ጉዳይ መከራከር አይቻልም። አሁን የሚቻለው ማሰብ ብቻ ነው። የተሻለ ሀሳብ አምጥቶ ህዝብን አስተባብሮ አንድ አድርጎ ኢትዮጵያ ካለችበት ድህነት ማውጣት የሚያስችል፣ ሰላሟን ማረጋገጥ የሚያስችል፣ ሉዓላዊ አንድነቷን ማረጋገጥ የሚያስችል ሀሳብ ማፍለቅ ነው። ይሄ ከባድ ነገር ነው። ጠባብ ሲሆን በ100 ሜትር ውስጥ ሩጫ የለመዱ ፓርቲዎች በኪሎ ሜትር ሲሆን ማራቶን ሲሆን ትንፋሽ ያጥራቸዋል። ይሄ መጠበቅ አለበት። እንደዚህ አይነት ልምምድ ያላቸው ፓርቲዎች ያላቸው ምርጫ ቶሎ ብሎ ሀሳብ ወዳላቸው መጠጋት ነው። ተጠግቶ ሰብሰብ ብሎ መቆም ነው። በተረፈ አሁን በክስ መንግስትን ዴሞክራሲያዊ ስርዓት ለማረጋገጥ አትሰራም ብሎ ተቃዋሚ መሆን የሚቻልበት ደረጃ አይደለም። አሁን ያለው ሁኔታ እሱን አያመላክትም። ይሄ እንዲሆን የሰላም ንግግራችን ዋነኛው መነሻ ለኢትዮጵያ ሰላም፣ ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ አንድነት፣ ለኢትዮጵያ ብልጽግና ነው። ለዚህ ብለን ነው ማክሲመም ትዕግስት ያሳየ ነው። ሰላማችንን አንድነታችንን የሚያደናቅፍ ነገር ደግሞ ሲኖር የትዕግስታችንን ያክል የመረረ እርምጃ እንደምንወስድ በግልጽ መታወቅ አለበት። በኢትዮጵያ ሉዓላዊ ግዛት ከማንም ጋር አንደራደርም። የኢትዮጵያን ሉዓላዊ ግዛት ጥያቄ ውስጥ የሚያስገባ፣ ሰላሟን ጥያቄ ውስጥ የሚያስገባ፣ ልማቷን ጥያቄ ውስጥ የሚያስገባ ጉዳይ ሲፈጠር ሕግን ተንተርሰን የማያዳግም እርምጃ እንወስዳለን። ያን ለመውሰድ ነው ይህ ምክር ቤት absolute ኃይል የመጠቀም ስልጣን ለመንግስት የሰጠው። ለመንግስት ኃይል የመጠቀም ስልጣን የተሰጠው ምን ምን ሁኔታ ሲያጋጥም እንደሆነ በህገ መንግስት ተቀምጧል። እነዛ ጉዳዮች ሲያጋጥሙ ከማንም ጋር ድርድር አይደረግም። ይሄ በግልጽ መታወቅ አለበት። ምን ማለት ነው? ይሄ ልክ ለሰላም ኑ፣ በሰላማዊ መንገድ እንታገል፣ ያ እንዳታደርጉ የሚከለክላችሁን አዋጆች፣ አሰራሮች፣ ባህሪዎች፣ ዝንባሌዎች በእኛ በኩል እናስተካክላለን ብለን እንደጠራ ነው ሁሉ የኢትዮጵያን አንድነት የሚገዳደር ጉዳይ የሚሰራ ማንኛውም ኃይል በቀጥታ ጦርነት አውጆብናል ማለት ነው። መንግስት ራሱ የመከላከል እርምጃ ይወስዳል። በዚህ ጉዳይ ድርድር እንደሚኖር የሚያስብ ኃይል ካለ ደጋግሞ ማሰብ ይኖርበታል። በኢትዮጵያ ሰላም፣ በኢትዮጵያ ዲሞክራሲ፣ በኢትዮጵያ አንድነት ጉዳይ የዚህችን ሀገር ነጻነትና ሉዓላዊነት ለመጠበቅ ለሚደረግ ፍልሚያ ጠቅላይ ሚኒስትር መሆን አያስፈልግም። የፓርላማ አባል መሆን አያስፈልግም። ከዚህም ውጭ ቢሆን በእነዚህ መሰረታዊ ጉዳዮች ላይ የሚገጥመንን challenge በህይወት መስዋዕትነት መፋለምና የሀገር አንድነት፣ የሀገር ሰላም፣ የሀገር ዲሞክራሲ ማረጋገጥ የሁላችን ኃላፊነት ይሆናል። በዚህ ጉዳይ የሚደረግ ምንም አይነት ሆደ ሰፊነት እንደማይኖር ፓርቲዎች በደንብ መገንዘብ ይኖርባቸዋል። ግለሰቦች መገንዘብ ይኖርባቸዋል። ቡድኖች መገንዘብ ይኖርባቸዋል። ይህ ማለት ግን የማይወቀስ፣ የማይከሰስ፣ የማይተች መንግስት ነው ማለት አይደለም። ማንም ግለሰብ በንግግር፣ በጽሁፍ፣ በፈለገው መንገድ መንግስትን መተቸት ይችላል። በእርግጥ አሁን ባለው ዲሞክራሲ ከትችት አልፎ በግለሰብ ደረጃ የሚሳደቡ አሉ። የሚሳደቡትንም ጭምር ወደ ህግ የማናቀርብበት ምክንያት ህግ ስለሌለ ሳይሆን የዲሞክራሲ ምህዳሩ መስፋት ጅማሮ አንድ ተግዳሮት ተደርጎ ስለሚወሰድ መንግስት መተቸት ይውረድ፣ አይሰራም፣ አይችልም፣ ሌላም ሌላም ነገር መተቸት የሚቻል ሲሆን ይህ ጉዳይ ግን ኢትዮጵያን መተቸት የኢትዮጵያን አንድነት መፈታተን መሆን ግን የለበትም፣ መሆን የለበትም። ወደዚያ ሲሄድ ነገር መልኩን እንደሚቀይር ሁሉም መገንዘብ ይኖርበታል። ለፓርቲዎች ያለኝ ምክር ጊዜ የላቸውም። እንግዶች ናቸው። ከወጡ በጣም በርካታ ዓመት ቆይተዋል። የህዝቡ ባህል፣ የህዝቡ ኢኮኖሚ ሁኔታ፣ አስተሳሰብ ተለውጧል። ቶሎ ህዝብ ጋር መለማመድ መተዋወቅ ያስፈልጋል። ቶሎ መደራጀት ያስፈልጋል። መደራጀት ብቻ ሳይሆን በህገ መንግስቱ መሰረት እያንዳንዱ ድርጅት ጉባኤ አካሂዶ ኃላፊዎች፣ ሊቀመንበሮች፣ ስራ አስፈጻሚዎች መምረጥ ይጠበቅበታል። መመዝገብ ይጠበቅበታል። ይህንን ካላደረገ ምርጫ መወዳደር አይቻልም። አንድ ፓርቲ በራሱ ድርጅት ውስጥ ጉባኤ አካሂዶ በዲሞክራሲያዊ መንገድ አመራር የማይመርጥ ከሆነ በዲሞክራሲያዊ መንገድ ምርጫ ለማካሄድ ጥያቄ ማቅረብ አይችልም። በራሱ ፓርቲ ያልተለማመደውን ዲሞክራሲ ኢትዮጵያ ለመለማመድ አይችልም። የመጀመሪያው አሰራር እያንዳንዱ ፓርቲ በዲሞክራሲያዊ አግባብ መሰረት ጉባኤውን የምርጫ ቦርድ አስቀምጦ፣ ታዛቢዎች አስቀምጦ፣ ዴሞክራሲያዊ በሆነ መንገድ አመራሮች መርጦ፣ ህጋዊ ስም፣ ህጋዊ አርማ፣ ህጋዊ አመራሮችን ይዞ ምርጫ ቦርድ ለመመዝገብ ቀዳሚ ተግባር ነው። በሐዋሳው ጉባኤ እንደምታስታውሱት በኢህአዴግ ጉባኤ ላይ ታዛቢዎች ከዲያስፖራም ከጋዜጠኞችም ከሁሉም ቦታ የመጡ ሰዎች ሙሉ ጉባኤውን ተከታትለውታል። ኢህአዴግ በውስጡ ምን አይነት አሰራር ተከትሎ ያለፉት እንደሚገመግም፣ ለሚቀጥለው አቅጣጫ እንደሚያስቀምጥ፣ ኃላፊዎች እንደሚመርጥ በግልጽ አሳይተናል። ልክ በዛው መንገድ እያንዳንዱ ፖለቲካ ፓርቲ ታዛቢዎች ባሉበት ጉባኤውን አካሂዶ ምርጫ ማካሄድ ይጠበቅበታል። እሱ የኢትዮጵያ ሕዝብ ይህ ፓርቲ ብመርጠው ዴሞክራሲያዊ ሆኖ ያገለግለኛል ወይም አያገለግለኝም የሚለውን እንደ ትንሽ ማሳያ ሊወሰድ የሚችል ስለሆነ ይሄን ሳናደርግ ቆይተን ጊዜው ሲደርስ የጠብና ግጭት መንስኤ እንዳይሆን ፓርቲዎች ጊዜ የለንም ብላችሁ በፍጥነት ራሳችሁን ማደራጀት፣ ጉባኤ ማካሄድና ወደ ህግ መሄድ፣ ከዛ ውጭ ላለው ጉዳይ ጊዜ ባታባክኑ የሚል መልስ ነው ያለኝ። እኔም አስበው ባለፈውም እንዳነሳሁት የትኛውም extreme ሀሳብ፣ የትኛውም ጫፍ ዋልታ ረገጥ የሆነ ሀሳብ እዚህ ምክር ቤት ውስጥ እዚያ ጫፍ ወይም እዚያ ጫፍ ሁለት ወንበር ይዞ ቢደመጥ መልካም ነው ብዬ አስባለሁ። ኢትዮጵያ ውስጥ ያለው ችግር መደመጥን እንደ ዲሞክራሲ አንወስድም። ማሸነፍ ብቻ ነው ዲሞክራሲ ይመስለን። መደመጥ ትልቁ የዲሞክራሲ አንጓ ነው። ሰዎች ጽፈን ተናግረን ንግግራችን jam አይደረግ፣ ጽሁፋችን አይታገድ የሚሉት መደመጥ በራሱ ለውሁዳን እሳቤዎች በጣም ጠቃሚና ወሳኝ የዲሞክራሲ አካል በመሆኑ ነው።
ለመደመጥ አንድም ወረዳ ሁለትም ወረዳ ሰው አሸንፎ እዚህ ተቀምጦ ሀሳቡን ቢገልጽ በእኔ በኩል መልካም ነው ብዬ አስባለሁ። ሁልጊዜም ቢሆን በየትኛውም ዓለም እንዳለው ዋልታ ረገጥ እሳቤዎች አሸንፎ ሀገር አይገዙም። መካከለኛ ሀሳቦች ህዝብን ሰብስበው አያይዘው ወደ ልማት የሚወስዱ ኃይሎች መንግስት መሆናቸው አይቀርም። ሁሉም ኃይል የሚደመጥበት ዋልታ ረገጥ ከሁሉ በስተቀር ደግሞ ያሉት ተቀናጅተው አገር የሚመሩበትን መንገድ መፍጠር ለሁላችን የሚበጅ ይመስለኛል። ከዚሁ ጋር ተያይዞ የመከላከያ ሰራዊታችን ምን እያደረገ ነው የሚል ጥያቄ የተነሳው፣ ይህ ምክር ቤት በደንብ እንደሚያውቀው የመከላከያ ሰራዊት በሰፈር ውስጥ አንድ ሌባ ቦርሳ ይዞ ሲሮጥ ለምን ቦርሳ አላስጣልክም ተብሎ የሚጠየቅ አይደለም፣ ስራው አይደለም። ይሄ በህገ መንግስት ለመከላከያ ሰራዊት የተሰጠው ስልጣን የኢትዮጵያን ሉዓላዊነት ሊዳፈር የሚመጣ ኃይል ካለ መከላከል ወይም አለመከላከል ላይ ያጠነጠነ ነው። ባለፉት ዓመታት ኢትዮጵያን ለመውረር ለመድፈር ሞክሮ መከላከያው ሰንፎ ያሳለፈበት ጊዜ የለም። እንደምታውቁት ዋናው ከሱ የምንፈልገው ተግባሩ ይሄ ነው። ሁለተኛው ክልሎች በክልላቸው ውስጥ ሰላም ማረጋገጥ በሰው ሰራሽ ወይም በተፈጥሮ ምክንያት ሲቸገሩ ከአቅማችን በላይ የሆነ ነገር ገጥሞናልና የፌዴራል የጸጥታ ኃይል ያግዘን ሲሉ መግባት ነው። ባለፉት ወራት በሁሉም ክልሎች ጥያቄ ሲቀርብለት መከላከያ ገብቶ የህይወት መስዋዕትነትም ጭምር ከፍሎ ማረጋጋት ችሏል። በወለጋ የሆነው ይሄ ነው። በቦረና የሆነው፣ በተለያየ ስፍራ የሆነው ይሄው ነው። አሁን ያለው ሁኔታ መከላከያን የሚያክል ተቋም በአንድ ዓመት ውስጥ አጠቃላይ ሪፎርሙን ጨርሶ የሚወለድ ተቋም አይደለም። ኢትዮጵያ ውስጥ ካሉ ተቋማት ግን በቀደም የ100 ቀን ግምገማችን ስናደርግም እንዳየነው ምርጥ ስራ ከሰሩ ተቋማት ውስጥ አንዱ መከላከያ ነው። በተዋጽኦ፣ በአሰራር፣ በአደረጃጀት፣ በብዙ መልኩ ከዚያ በኋላ በተሰጠው mission ም በሀገር ውስጥም በውጭም በሰጠነው mission ህይወቱን እየገበረ የዚችን ሀገር ሰላም ለማረጋገጥ እየሰራ ይገኛል። ዋናው ተግባር የሚሆነው ክልሎች በዓለም አቀፍ ስታንዳርድ መሰረት፣ ሁሉም ሀገር ስታንዳርድ አለ። ለስንት ሺህ ህዝብ ስንት ፖሊስ እንደሚያስፈልግ ኬንያም ታውቃለች፣ ጋናም ታውቃለች፣ ቻይናም ታውቃለች። ያን ተከትሎ ከህዝባቸው ጋር ሆነው ሰላም ማረጋገጥ አለባቸው። በየቀበሌው በየወረዳው የሚፈጠረው የሰላም ችግር በቀጥታ ከሀገር መከላከያና ከፌዴራል መንግስት ጋር የሚያያዝ አይደለም። ክልሎች ይሄን ማድረግ ኃላፊነታቸው ነው። ይሄን ማድረግ እንዲችሉ ሁላችሁም እንደምታውቁት የፌዴራል መንግስት ከፍተኛ የሆነ ድጎማ ያደርግላቸዋል። በተለይ በዚህ ዓመት ከመቼውም ጊዜ በላይ ከፍተኛ የሆነ የበጀት ድጎማ ተደርጎላቸዋል። ራሳቸውን አጠናክረው ሰላማቸውን ማረጋገጥ እንዲችሉ ያን ማድረግ ከሁሉም ክልል የሚጠበቅ ሲሆን መከላከያ ከአቅም በላይ ሆኖ በተጠየቀበት አስተማማኝ የሆነ ስራ እየሰራ መሆኑን በወለጋ አሁን ያለው ሁኔታ አንድ አመላካች ነው። ወለጋ ውስጥ የክልሉ መንግስት ሰላም ለማረጋገጥ ጥረት ባደረገባቸው ጊዜዎች መከላከያ ምንም አይነት ስራ አልሰራም። እዚህ አካባቢ የክልሉ መንግስት በእነዚህ ወረዳዎች በእነዚህ ዞኖች ከአቅም በላይ ችግር ገጥሞኛል፣ የፌዴራል መንግስት ገብቶ ያስተካክል ሲል መከላከያ 2 ሳምንት አልፈጀበትም። ምዕራብ ወለጋን ሙሉ በሙሉ ንጹህ አድርጎ የመንግስት እንቅስቃሴዎች እንዲካሄዱ ለማድረግ 2 ወር አልፈጀበትም። ለዚህ ሊመሰገን ሊከበር እንጂ ሊወቀስ አይገባውም። በአጠቃላይ ከዚህ ጋር የሚያያዘው ሀሳብ የለውጥ ጉዟችን ማዳን እንጂ ማከም አይደለም። ለማዳን መርፌ የሚያስፈልግበት ጊዜ መርፌ፣ ታብሌት የሚያስፈልግበት ጊዜ ታብሌት፣ ማረፍ የሚያስፈልግበት ጊዜ ማረፍ ይፈልጋል። ማዳን የጀመርነውን መድኃኒት መሀል ላይ ካቋረጥን በሽታ እንደሚያገረሸው ሁሉ ሐኪም ቤት ስለሄድን ፈውስ አይገኝም። መድኃኒት ስለጀመርን ፈውስ አይገኝም። የተሟላ መዳን እንዲረጋገጥ ሙሉ በሙሉ ሐኪም ያዛቸውን ጊዜውን፣ ሰዓቱን፣ ሕጉን ጠብቆ መጠቀም ስለሚያስፈልግ ለማከም cure ለማድረግ የሚፈልገውን ጊዜ ሁላችንም መገንዘብ ያስፈልጋል። በሁሉም የፖለቲካ እሳቤ ውስጥ የሚሳተፉ ኃይሎች አሁን የሚያስፈልገን እውነትና የሀሳብ ልዕልና ነው። ሻጥር፣ conspiracy፣ ይሄ የዛሬ 30 40 ዓመት የነበረው የፖለቲካ ስርዓት አሁን አንፈልገውም። ራሱ የከሰረ ሀሳብ ነው። እንደ ከሰረ ተቀብሮ መቅረት አለበት። አሁን ኢትዮጵያ የሚያስፈልጋት ሰላምና እውነት ነው። የሀሳብ ልዕልና ነው። በሀሳብ ንግግር በእውነት ላይ base የሆነ ነገር መፍጠር ነው። ያም ማድረግ ካልቻል ጠንካራ ዴሞክራሲ መገንባት አንችልም። ዴሞክራሲ በዓለም ላይ ሀሳቡ ከተጀመረ 2500 ዓመት ገደማ ፈጅቷል። በ2500 ዓመት ገደማ ጉዞ ውስጥ አንድም ሀገር የተሟላ ዴሞክራሲ ያረጋገጠ የለም። ከግሪኮች ጀምሮ እስከ ዛሬ ድረስ ዴሞክራሲ ይባላል። በዓለም ላይ በዴሞክራሲ የማይምል የማይገዘት ባይኖርም ዴሞክራሲን በተሟላ መንገድ ማረጋገጥ የቻለ የለም። በእኛ ሀገር እንኳን በገዳ ስርዓት ከ570 ዓመት በላይ continuously ዴሞክራሲን የሚያረጋግጥ ልምምድ ያለ ቢሆንም ወደ ዲሞክራሲ መካከል መድረስ አልቻልንም። ይሄ ጉዞ አድካሚና ረዥም ጊዜ የሚወስድ መሆኑን ማወቅ፣ ህዝቡም ፓርቲዎች ወጣ ገባ ካለ ጨዋታ ወጥተው ወደ ሰለጠነ ፖለቲካ እንዲመለሱ ማስተማር፣ መገሰጽ ከሁሉም ሰው ይጠበቃል። የህግ የበላይነት ጉዳይ ለድርድር የሚበቃ ነገር አይደለም። ህግ የመጨረሻው የድርድር አካል ነው። የኢትዮጵያ መንግስት፣ የኢትዮጵያ አስፈጻሚ አካል መደራደር የሚችለው በህገ መንግስት እና እናንተ ባወጣችሁት አዋጅ ስር እንጂ ከአዋጅ በላይ ሆኖ ድርድር ማካሄድ አይችልም። የመጨረሻው የድርድር ማሰሪያ ህግ ነው። ህግን ካላከበርን በጋራ መጓዝ ስለሚያስቸግር ሁሉም ከዚህ ጉዳይ ተምሮ መስመር መያዝ ያለበት ይመስለኛል። እነዚህ ጉዳይ ላይ አበክሮ መናገርና ማማረር የማያስፈልገው ቅድም እንዳነሳሁት ምጥ ማሳጠር ብቻ ሳይሆን ወልዶ ማሳደግ ስለሚያስፈልግ ነው። በዚህ ሂደት ውስጥ የሚያጋጥሙንን ችግሮች እያዩ እያስተማሩ እየገሰጹ መሄድ ነው። ከገቡ የፖለቲካ ድርጊቶች ውስጥ 95%ቱ ቀና ምላሽ ከሰጠና ጥቂት percent ያም ማድረግ ካቃተው ጊዜ ወስዶ እነዚያንም ኃይሎች ወደዚህ ማምጣት ይበልጥ ይሻላል በሚል እሳቤ እየተሰራ መሆኑን ማሰብ ያስፈልጋል። ትዕግስቱንና እርምጃውን ግን መቀላቀል አያስፈልግም። ዴሞክራሲን ለመገንባት፣ ሰላም ለማምጣት፣ የሀገር አንድነት ለመጠበቅ ማክሲመም ትዕግስት ይደረጋል። እነዚህን መሰረታዊ ጉዳዮች የሚቃረን ኃይል ደግሞ ሲፈጠር የትዕግስቱን ያህል የመረረ እርምጃ ይወሰዳል። ከዚሁ ጋር ተያይዞ የታችኛው መዋቅር በሚመለከት ችግር ለመፍታት ያለው ሁኔታና የፌዴራል መንግስት ድጋፍ ለተነሳው ሀሳብ የፌዴራል መንግስት አስፈጻሚው አካል ጠቅላይ ሚኒስትሩ የካቢኔ አባላትን ካልያዘ በስተቀረ ለውጥ ሊመራ አይችልም። ከህግ አውጪው የፓርላማ አባላትን ሙሉ የቁጥጥርና ክትትል ድጋፍ ካላገኘ በስተቀረ ሀሳቦቹን ሊያሳካ አይችልም። Idea ሀሳብ ግለሰቦች ያመነጫሉ እንጂ ሪፎርም የሚመራው በተቋም ነው። ላይ ተቀይሯል፣ ታች አልተቀየረም የሚባል ነገር በድምሩ አልተቀየረም የሚል መልስ ነው የሚሰጠው። ለብቻ የሚመራ ለውጥ የለም። በየደረጃው ያለ ኃላፊ እያንዳንዱ ዜጋ በርብርብ በሚያደርገው ጥረት ብቻ ነው ኢትዮጵያ ውስጥ የምንፈልገውን ለውጥ ማምጣት የምንችለው። ታች ያለውን የመንግስት እርከን ሰዎች ሳይመቻቸው ሲቀር በቀጥታ እየሄዱ አልሰራህም፣ ለለውጡ አጋዥ አይደለህም፣ አልተደመ